ከሆነ እንግዲህ ነፃነት ከተባለ እውነት ሊሆን አይችልም። እና
ምናልባት አሁን ሽመልስ አብዲሳ ኦሮሞ ነው፣ ራሱ አብይ ኦሮሞ ነው፣ ሌሎችም ያው ኦሮሞን ሌላ እያስተዳደረው አይደለም፣ ከኦሮሞ ውስጥ የወጣን ሰዎች ነን። እንደውም ከጀርባዬ ሽመልስ አብዲሳ አለ ሁሉ አይነት ንግግር የጨመረበት መሰለኝ። እና እነ ሽመልስ ኦሮሞ አይደሉም፣ አይወክላቸውም እንትኑ።
ኤርሚያስ፣ ትልቁ ኢትዮጵያ ውስጥ በዚህ አሁን ኢትዮጵያ በተሰኘ አካባቢ በሚኖር ህዝብ አእምሮ ውስጥ ያለ ትልቁ ትልቁ ውዥንብር ይሄ ነው። የኔ በአቋም ከኦሮሞ ቤተሰብ መምጣት ወይንም ኦሮሞ ስም መኖር፣ ሩንዳሳ ተብዬ ወይንም ቀጀላ ተብሎ ስልጣን መያዝ እንዴት ኦሮሞን ይወክላል? እንዴት ኦሮሞ ሳይመርጠኝ ስሜ ሩንዳሳ ስለሆነ ብቻ እንዴት ኦሮሞን እወክላለሁ? እንዴት ሊሆን ይችላል? ችግሩ ሀሳብ ላይ ነው።
ለአንተ ኦሮሞነት ምንድን ነው?
ለምሳሌ
መጀመሪያ let's define።
ኦሮሞነት ከኦሮሞ ቤተሰብ መምጣት አይደለም። ማንም ሰው ኦሮሚያ ውስጥ ይኑር አይኑር የኦሮሞ ህዝብ ጥያቄ ገብቶት የኢኮኖሚም ይሁን የመብት ይሁን የባህል የስልጣኔ ይገባዋል ካለ አንድ ነጭ ወይንም አንድ ጃፓናዊት የኦሮሞ ስነ ልቦና ይሄ ነው ችግሩ ይሄ ነው ብላ ወይንም ብሎ አንድ ጃፓናዊ ስለ ኦሮሞ ከተናገረ ከኦሮሞ ምን ይለየዋል? እኔ ለአማራ ህብረተሰብ ችግሩን ገልጬ ብናገር ከአማራ ምንድን ነው የሚነጥለኝ? ወይንም ከትግራይ ህዝብ የትግራይ ህዝብ መሞት ያገባኛል ካልኩ እንዴት?
Socially constructed ነው እንጂ primordial አይደለም የሚል ሀሳብ ነው ያለ።
Absolutely not።
የበለጠ ነው።
ይኸውልህ፣ እኩልነት መጠየቅ ለኦሮሞ ብቻ፣ ለኦሮሞ ህዝብ ብቻ፣ ከኦሮሞ ህዝብ ብቻ የተነሳ አይደለም። የትኛውንም revolution ተመልከት፣ በዓለም አካባቢ የትኛውንም ንቅናቄ አሜሪካ ውስጥ ይሁን አንድ ጥቁር እዚህ ሲገደል እኮ ጥቁር ስለሆነ ነው የተገደለው ብለን ስንል የሀሳቡን ነው። ነጩ ጥቁሩን ብቻ ለምን ለይቶ ያጠቃል ነው እንጂ በእኩልነት ቢሆን ልክ ነጭ አንድን ነጭ treat እንደሚያደርግ ጥቁሩም treat ቢደረግ ያ ውዥንብርና conflict አይኖርም። So ኦሮሞነት በደም አይደለም። የኦሮሞ ጥያቄ የኔ ባህል፣ የኔ ስልጣኔ፣ ማአት የስልጣኔ እንትኖች አሉ። ኑዌር ጋር ሄደ የኑዌር ህዝብ እኮ በራሱ ዘይቤ የራሱ አኗኗር ዘዴ አለው። ስለዚህ ኑዌርን የሚያሰኘው ስለጠቆርክ፣ ስለረዘምክ፣ ስለቀጠንክ ወይንም እዛ ቆላማ አካባቢ ስለኖርክ አይደለም። እኔ ስለ ኑዌር ህዝብ ያገባኛል ካልኩ የኑዌርን ህዝብ ፍላጎትና ችግሮች ማንጸባረቅ ከቻልኩ ከኑዌር ምንድን ነው የሚለየን? እንደ ሰብአዊ ፍጡር ማለት ነው። እና ሰፋ አድርገን ካየነው ነገሮችን ሆን ብሎ ያጠቡታል እንጂ እንዴት ሽመልስ ኦሮሞን ይወክላል? ደግሞ እነሱ ያደረጉት በጣም አሰልቺና ከባድ ትግል የቱ ነው? መቼ ነው ከኦፒዲኦ ከ TPLF ጉያ ወጥተው ከ EPRDF ወጥተው ጫካ ገብተው የተዋጉት? ማን ከማን ጋር ተዋግተዋል? ከማን ጋር even ተዋግተው? አንድ ቀን ታከለ ኡማ መድረክ ላይ ስለ ባህል ነው ስለ ምናምን ተናግሮ ነበር። በዚህ በፊንፊኔ master plan ትዝ ይልህ እንደሆነ ከኦፒዲኦ ውስጥ አንድ ለዛች moment ተናግሮ በኋላ ከሀገር የሸሸ ታከለ ነበር። እሱም ተመለሰ አይደል? ከዛ በኋላ ግን እነ ሽመልስ የእንትናን ጃኬት ከመሸከም፣ የአብይን ጃኬት ከመሸከም ያለፈ ስሙም አይታወቅ፣ በትምህርቱም በምንም አይነት contribution አንድ ገንቢ article ያልጻፈ ሰው ስለ ኦሮሞ አብይን ወክሎ ስለተቀመጠ ብቻ የአብይን ሀሳብ ስለሚያንጸባርቅ ቦታ የሚይዝ ሰው እንጂ ከነሱ የተሻሉ ማአት ሰዎች አሉ፣ ማአት ኦሮሞዎች አሉ። ወይንም ኦሮሞ ሳይሆን ኦሮሚያ ውስጥ የተወለደ ስለ ኦሮሞ ችግር መናገር የሚችል ከሌላ ህብረተሰብ የመጣ ሰው ይኖራል። ግን ያ ህዝብ chance አላገኘም። እነዛ ግለሰቦች chance አላገኙም ወጥቶ ለመናገር ለመደራጀት ታፍነዋል። እና ኦሮሞ መሆን ከአንድ ኦሮሞ ባህል ወጥቶ just እኔ ብቻን ነው የሚያገባው የኦሮሞ ችግር የሚል ሰው ጨርሶ አይገባ፣ ከቶንም ሊገባኝ አይችልም። እንዴ እንደሱማ ከሆነ እነ አሜሪካኖች ለምን መጥቶ እነ ማይክ ሀመር እና እነ የ State Department ሰዎች ለምንድን ነው ከትግራይ ወደ ፊንፊኔ የሚመላለሱት? ሰዎች ስለሆኑ ነው። ለምንድን ነው aid የሚሰጡት? ለምንድን ነው ገንዘብ የሚሰጡት? European ወይንም ሌሎች ሰዎች በ development በባህልም ግንባታም ይሁን በኢኮኖሚ ግንባታ ወይ HIVን ለማጥፋት ወይ ይተባበራሉ። ሁልጊዜ ትምህርት ለማስፋፋት ይተባበራሉ። መንገድ ለማሰራት፣ ኢኮኖሚ trade እንዲቀጥል ለማድረግ የሰው ልጅ በሙሉ በዓለም አቀፍ ደረጃ ይተባበራል። ስለዚህ ኦሮሞን ብቻ በተለየ አድርጎ ለኦሮሞ የሚቆም ሰው ኦሮምኛ የሚናገር ሰው ነው የሚባል ነገር የለም። እንደሱማ ከሆነ ለምን ኦሮሞ ያልፈበረከውን ኤሌክትሪክ እንጠቀማለን ወይ መኪና ለምን እንነዳለን? አልፈጠርነውም። ስለዚህ የሰው ልጅ ግንኙነቶች ከአንድ ቤት በመውጣት ብቻ አይደለም፣ ሰብአዊነትን ለእውነት በመቆም እንደገና ደግሞ ለእድገት እንቅፋት የሆኑትን ሁኔታዎች፣ ተግባሮች በማስወገድ፣ ተባብሮ በማስወገድ ሰላማዊ የሆነ ህይወት መምራት ነው። አሁን እነ አብይ ሁል ጊዜ የሚያነሷቸው እንትኖች፣ እኩይ ወሬዎች እንደዚህ አይነት ነገር ነው። በቃ ታግለን ሞተን አልቀን really ከኦፒዲኦ ውስጥ አንድ ሰው የተገደለ ሰው አለ፣ የታሰረ አለ። 10,000 ወጣቶች፣ የኦሮሞ ወጣቶች ሲሞቱ እነዛን ሲያደራጀ OLF መሆኑ ሲታወቅ ኦ እኛ አደራጅተናቸው እንዲህ አድርገን ምን አድርገን፣ እንግዲህ ኦሮሚያ ውስጥ ምን አይነት atrocity፣ ምን አይነት ወንጀል ከኢህአዴግ ጊዜ ጀምሮ ሰዎች ንብረት አቃጥሏል ተብሎ አርሲ ውስጥ ማአት ሰዎች ተረሽነዋል። ለምሳሌ በዛን ጊዜ TPLF ሄዶ ገደላቸው ማለት አንችልም። እነዚሁ የኦፒዲኦ ሰዎች ነበሩ በወቅቱ። አሁንም ያንኑ ነው የሚያደርጉት። ያኔም በእያንዳንዱ ግንጭ ላይ ለተገደሉት ህፃናት፣ ጉደር ወይንም አምቦ አካባቢ ለተገደሉት ወይ ነቀምቴ ላይ ተገሎ ሬሳቸው ለተጎተተ ሰዎች እንትን ምክንያቶቹም ጎታቾቹም ገዳዮቹም እነሱ ናቸው። እነ ኤቢሳ አዱኛን የገደሉት እና አባዱላ ናቸው። ስለዚህ እንዴት አድርገን ነው እነዚህ ሰዎች ለኦሮሞ ቆሟል ብለን የምንለው? Just ጊዜ ብቻ ስለሄደ፣ just ስልጣን ስለያዙ ብቻ። አብይ እንኳ ብሎታል እኮ፣ poor memory ነው ያለው የኢትዮጵያ ህዝብ።
Short memory, short memory.
Short memory ናቸው አለ። እውነቱን ነው፣ እንረሳለን እንጂ every drama። በሱ ላይ
ግን እኮ አሁን ግን እኮ አሸንፈው ስልጣን ላይ ያሉ ብለው ለሚከራከሩ ምን ልትላቸው ነው?
ማን ያሸነፈው? TPLF ን የጣለው?
ያው ባያሸንፉ ስልጣን ላይ ቆዩ ነበር እነ ሽመልስ፣ እነ አብይ።
አንተም ታውቃለህ። አንደኛ አብይ ማን ነው አቶ ኃይለማርያም ደሳለኝ resign አደረግኩ አለ። በ EPRDF ህግ መሰረት አልቻልኩም፣ አገር ማስተዳደር አልቻልኩም ሲባል ምርጫ ተደረገ። ስለዚህ ነገሩ ከ EPRDF ከመለስ ወደ ኃይለማርያም፣ ከኃይለማርያም ወደ አብይ ነው የተሸጋገረው። ከዛ ውጪ OPDO ያሸነፈበት ሁኔታ እንዴት አለ እንዴ? በምርጫ አይደለም እንዴ አብይ ወደዛ የመጣው?
አዎ፣ ግን ያው ከጀርባ የሰሯቸው ሴራዎች አሉ።
የለም።
ህወሓትን የማስወጣት ስራ አሁን ኦሮማራን ለምሳሌ ብትወስደው እንዴት ነው የምታየው? ኦሮማራን አንድ የስልጣን መውጫ whatever ብቻ conspire አድርገውም ከጀርባ ሴራ ሰርተው ምን ሰርተውም እንዳልከውም የዚህ ኦሮሞ ወጣቶችን ትግል የእኛ ነው የኦፒዲኦ ነው በሚልም ወዘተ ወዘተ ውጭ ያለውንም እነ ጀዋርንም ሌላውንም አስተባብረው ትግሉን ጠልፈው ሊሆን ይችላል።
ኦሮ አማራ
መጥለፍ ራሱ አንዱ የማሸነፍ ስልት ከሆነ ጠልፈውም ቢሆን አሁን still they are in power አይደለ እንዴ? Resource ላይ ነው የሚያዙት። ይህን ጥያቄ እንዴት ትመልሰዋለህ ነው እያልኩ ያለው።
Okay፣ ይኸውልህ ኤርሚያስ፣ ፖለቲካ በጣም አሰልቺና ጸያፍ መሆኑን ከዚህ ነው የምትረዳው። ለምሳሌ እንትናን ውሰድ፣ ዲማ ኖጎ፣ ሌንጮ ለታ፣ ከነሱ ጋር ደግሞ ግንኙነት ያላቸው ሰዎች አሁን ስልጣን አዎ፣ እነሱም ውሰድ።
ሌንጮ ባቲ ምናምን ጨምር።
መጀመሪያ ለ OLF መከፋፈል ዋናው ምክንያት ነበሩ። ይህንኛውን አዳክሞ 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 ሲያበቁ ደግሞ ወደ EPRDF ደግሞ ለመጠጋት ሙከራ ያደረጉ። በወቅቱ እነ አባዱላ አይ እነዚህ ሰዎች አይመጡም ሲሉ እነመለስም ተዋቸው። ግን ከውጭ ተስፋ መቁረጥ ሲጀምሩ ወደ TPLF መቀላቀል ሞክረው ነበር እነ ሌንጮ ለታ። ግን በመሀል ይሄ ትግል ሲመጣ ደግሞ ቶሎ አሉና ተለጠፉ። ገላሳ ሳይቀር ማለት ነው። ገላሳ ዲልቦ ራሱ ከነ ኦቦ ዳውድ ጋር ባለው ፍጥጫ የ ideology እንትን frustration ም አለበት፣ ስትሮክ አለ፣ የጤና ትውከት አለ። እነዚህ ሰዎች finally ተስፋ ሲቆርጡ ወደ አንድ ቦታ ተጠጉ። ያ ማለት አሸናፊ ናቸው። እንደዛ አይነት የፖለቲካ መገለባበጥ አሸናፊ አያደርጋቸው። ጉልበት ወዳለው ለጊዜው በአቋራጭ ስልጣን ወደ የያዘ ሰው ተቀርቦ ለእነሱ ጋር አጨብጭቦ ገንዘብ ማግኘት ቀላል ነው። ስልጣን እኔ ማድረግ እኮ እችል ነበር፣ አንተም ትችላለህ። ይሄ ከባድ ነገር አይደለም፣ በጣም ቀላል ነው። ለምሳሌ እንትናን ውሰድ። ማን ስላሴ ነው አሁን ለኢትዮጵያ ተወካይ ሆኖ በየቦታው ሄዶ የሚናገረው?
አስከ ስላሴ።
አዎ፣ እሳቸውን ሰውዬ ወሰዳቸው።
ውጭ ጉዳይ
ስለ ኦሮሞ ምን ይሉ ነበረ? Just ከአንድ አመት ከ EPRDF ከመውደቁ በፊት ኦሮሞ ጨርሶ ምንም መብት የማይገባው ህዝብ፣ ቋንቋው ምናምን አስፈላጊ እንዳልሆነ ሲናገሩ የነበሩ ሰውዬ ናቸው። አሁን ደግሞ ኦሮሞንም ወክለው በአለም ደረጃ የሚናገሩ ሰውዬ ናቸው። አንድ ሌላ ሰውዬ አለ፣ UN ማን OAU ውስጥ ኢትዮጵያን የሚወክል። ቪዲዮውን ተመልከት። እኛ ጥቁር አይደለንም፣ ከዚህ ከምድረ ኢትዮጵያ ከተባለ ህዝብ ጋር ምንም አይነት ዝርያ የለንም። እኛ ፀሐይ መጥቶን የጠቆርን እንጂ የውጭ ዜጋ ነን፣ አረብ ነን፣ Middle East ነን የሚል ሰውዬ ነው። ከኔ ጋር የሚመሳሰል ጥቁር ሰው። እና አሁን ግን አብይን ተጠግተው የኢትዮጵያ ተወካይ ሆነው ቁጭ ሲሉ አሸናፊ ናቸው፣ ሀቀኛ ናቸው፣ እውነተኛ ናቸው ማለት እንዴት ትችላለህ? ስለ ጀዋር ልንገርህ። ጀዋር መጀመሪያ scholarship አግኝተው ወደ የሆነ ፊሊፒንስ ሄደው በ OPDO ነው የተላኩ፣ ገንዘብ ከፍሎ የላኩት። ከዛ ደግሞ ወደ አሜሪካ መጣ። ይሄ ልጅ ትምህርቱን እየቀጠለ እያለ የኦሮሞ movement ተጠናክሮ ሲቀጥል ሌሎች ኦሮሞዎች ተሰባስበው OMN ን ሲፈጥሩ ከዛ መሀል አንድ ሰው ነበር። OMN ሲፈጠር ኢሳትን አይተው ልክ እንደዛ እንፈጥራለን ብሎ ሰዎች ተገናኝተው ገንዘብ አዋጥተው መጣ። እሱም እንደ ማንም ግለሰብ ግን አገር ቤት ያለው ትግል ተቀጣጥሎ ግድያውን በቪዲዮ እያነሱ አሁን አዲስ ወደ ተቋቋመው OMN ወደ ተባለው ኔትወርክ ሰዎች information ሲልኩ ጀዋር እዛ ውስጥ ቁጭ ብሎ ያንን ብቻ መለጠፍና የትግሉ ዋናው መሪ እንደሆነ ራሱን ቁጭ አደረገ። ግን የትግሉ መሪ ሆኖ ራሱን ቁጭ አድርጎ popularity ሲያገኝ ብዙ ጨርሶ አይደለም።
አልነበረም እንዴ ታዲያ?
እሱን ነው እኮ ምን zero zero contribution ያለው ሰው ነው። በዚህ በአቋራጭ ገባ፣ ቪዲዮ ተላከለት፣ እሱን post አደረገ። አጋጣሚ ማለት ነው። እንደ ሂትለርም እኮ በአጋጣሚ ነው popular የሆኑት። ለማንኛውም ልጨርስልህ ስለ ጀዋር።
እሺ።
ጀዋር በዛች አጋጣሚ አንድ ከሱ ትውልድ አካባቢ የሚመጡ ሰዎች አንድ መሐመድ ወይንም ጀዋር የሚል ስም በማየት ብቻ የመረቀኑ ሰዎች ነበሩ። የራሴው ህዝብ ማለት ነው። ሁለተኛ ከመንደራቸው ስለመጣ ኦ የኛ አካባቢ እስካሁን ድረስ ፖለቲካ ውስጥ dominance አልነበረውም። የወለጋ ሰዎች ናቸው dominate የሚያደርጉት የነበረው የኦሮሞ ፖለቲካ ወጥቶ የሚታዩት እነሱ ብቻ ነበሩ። አሁን ከአካባቢያችን አንድ ሰው ወጣ፣ እናጨብጭብ። ወጣቱ ደግሞ እኛን የሚመስል young ሰው ወጥተዋል እና ከሽማግሌው domination ወጣቱ ድምፁ እየተሰማ ነው እና ጀዋር እኛን ይመስላል የሚል ተመልከት። አንዳንድ ጊዜ ሁኔታዎች popular ያደርጉሃል። ያለ ምንም ምንም ነገር contribution ሳይኖርህ እንትን ትወጣለህ። ግን የሚሞተው ማን ነበር? ህዝብን የሚያደራጀው ማን ነበር? መከራ የሚያየው እና በየቦታው ሲሰቃይ የነበረው በሙሉ የ OLF አባሎች ነበሩ። በሙሉ OLF ያደራጃቸው ሰዎች የእሱ ኔትወርክ ነበር። እስር ቤቱ ኦሮምኛ ይናገራል ብሎ ስዬ ከጻፋቸው መሀል እስር ቤት የነበሩ ሰዎች በሙሉ የ OLF አባልና sympathizers ነበሩ። ቤታቸው የሚቃጠል የሚገደል። እነ ጀዋር በዚህቹ አጋጣሚ popular ሲሆኑ አንተ ዛሬ የተናገርከውን ይሰማና እሱን ወስዶ ባባባባባ ይላል። እኔ ዛሬ የተናገርኩን ይወስድና ከዚህም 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 እንትን እያለ ይሄ የመርካቶ አራዳ አይነት ባህሪ ጎልቶ ሲታይ ሌሎቻችን አፍረን ቁጭ ማለት ጀመርን። አፍን ያስይዙሃል። በኋላ ምን ሆነ? ሊገሉኝ ነው፣ ድረሱልኝ፣ አብይ ሊገለኝ ነው። ማአት ወጣት በየዋህነት ሄደ፣ ተረሸነ። ዛሬ ጀዋር የት ነው ያለው? ከዛ በኋላ ተመለሰና OLF ገንጣይ ነው፣ OLF በቃ ሽፍታ ነው። ሌንጮ ለታም ኦላን ሽፍታ ነው ብሎ ይናገር ነበረ በየሚዲያው። ራሱ ደግሞ ሽፍታ ነበር አይደል? እንግዲህ የድሮ ታጋይ እሱ ነው። እሱም ሽፍታ መሆን ነበረበት። ወይ ተመልሶ ስለ ሶማሌ ችግር እንደዚህ የኦሮሞ ጉዳይ ከተነሳ እንደ ሶማሌ እንሆናለን የሚል ማጭበርበሪያ እና ሌላውን suffocate ለማድረጊያ መንገድ ተጠቀሙ። So ጀዋር አሁን ዛሬ ከበቀለ ገርባ ጋር ሄዶ እጅ ስጡ፣ ወደዚህ ወደ Europe መጥቶ ሰላም እንፈልጋለን። እንዴ ታዲያ እና አብይን ለምን አይናገርም? በድሮን ሰው አትደብድቡ፣ ሰው አትግደሉ፣ ሰው አትሰሩ፣ የውይይቱ ማህደር ሰፋ አድርጉ ለምን አይልም ነበር? እሱን እንደማለት ወደ ውጭ ሀገር ይወጣና ገንዘብን ቲኬት ተገዝቶለት ጭራሽ
ምናልባት ሞንዳሳ ግን to be fair ጃዋር አንደኛ የኔ አረዳድ the best communicator ነበረ ብዬ አምናለሁ። አሁንም
Sure, naturally ሊሆን ይችላል።
Strategize የሚያደርጋቸው ነገሮች ነበሩ ብዬ የኔንም ልጨምርና አንተ የራስህን እንትን፣ strategize ስንል communication በራሱ አንድ ስትራቴጂ ስለሆነ ሚዲያው ላይ ትልቅ role ነበረው። አንድ ሁለተኛ ከወጣ በኋላም አሁን የት ነበረ ስላልክ ብዙ ነገሮችን አሁን even የዛሬ አሜሪካውን ራሱ ልክ አይደለም የኢትዮጵያ መንግስት የሚል ዘለግ ያለ ጽሁፍ ጽፏል። ዛሬ ያለፉት 6 ዓመታት ሲጠየቅ የኦሮሞ ህዝብ ከንጉሱ በደርግም በኢህአዴግም ተደምሮ ከደረሰበት መከራ ያለፈው 6 ዓመት መከራ ይበልጣል ብሎ ነው በይፋ የተናገረው። በመቶ ሺዎች የሚጠጉ የኦሮሞ ልጆች still አሁንም እስር ቤት ነው ያሉት ብሎ የእስር ቤቱን ቁጥር ሁሉ እስከ መናገር የደረሰበት ነው። እና I mean fair ለመሆን ያነሳቸው issue ዎች ትልልቅ issue ዎች አይደሉም በአንተ እይታ?
It's game plan። ይኸውልህ ዋናው ነገር አንተ አንድን ስርዓት ቀይራለሁ ወይንም ስርዓቱ fair እንዲሆን ለሁሉም ለሰው ልጅ ሰብአዊነት፣ ለእኩልነት፣ ለእድገት እሰራለሁ ካልክ ለአንድ group የ supremacy የበላይነት ለነሱ ስኬት እየዞርክ ሌላውን አታጥላላ። One sided አትሆንም። ዋናው ነገር አሁን እና ስለ አብይ ስለ PP ስለምንናገርበት አንዱ ምክንያት አዎ ይኸውልህ በህዝቡ ላይ ጠቅላላ በኢትዮጵያ በተባለው በ120 ሚሊዮን ህዝብ ላይ የነሱን የበላይነት የሀሳብም ይሁን የጉልበት የበላይነት እያንጸባረቁ ነው።
እንመለሳለን እንደዛ።
PP ማለት ነው። ሶዶ፣ ወላይታ ሶዶ ብትሄድ ወይንም አንድ ጉራጌ ዞን ብትሄድ ምን እየሰሩ እንደሆነ ታያለህ። ትግራይ ውስጥ ጦርነቱን የቀሰቀሰው የኛ የኛ ያልነውን ካልተቀበላችሁ፣ በ PP ፓርቲ ስር ካልገባችሁ የሚል ነበረ ዋናው ቁርሾ። እና አሁን ጃዋርም ይሁን እኔ የዚህን ሀሳብ ስኬታማነት ለመርዳት ብዬ በየቦታው ብዞር እና ያንን ወጥቼ ብናገር ያንን ኃይል ነው legitimize እያደረግኩ ያለው። የነ አብይን የበላይነት legitimize አደርጋለሁ ማለት ነው። አውሮፓ ሄዶ ለምን ያንን ይናገራል? ለምን ህዝቡን ይከፋፍላል? ለምን በመንደርና በሃይማኖት ህዝብ ያደራጃል? ለምን ፀጉሩን ተላጭቶ የት ቦታ እንደሚሄድ አይተሃል። እነዛን ህዝቦች በዛ በሃይማኖትም ስምም በአካባቢ ስምም በመመሳሰል ስምም አደራጅቶ in fact የኦሮሞን cohesive ውስጥ ውስጡን ለመብላትና ለማዳከም ብሎም ስልጣን ላይ ያለውን እንትን popularize ለማድረግ፣ እንዲቆዩ ለማድረግ፣ ስልጣን monopoly በእነሱ እጅ ላይ እንዲቆይ ለማድረግ ይሄ ነው ዞሮ ዞሮ ውጤቱ የሚሆነው እንጂ ችግሩ ሳይኖር።
አንድ ሁለት ምሳሌ ትሰጠኛለህ? እንትን ስለሆነ ብዬ ነው። እስቲ give me two three examples ጃዋር ስርዓቱን ለማቆየት የሚጠቅም ነገር አደረገ የምትለው።
አንደኛ አሁን እንትን ያልኩት ነው። ኑ እጅ ስጡ፣ ካሁን በኋላ ነፃ አውጪ ታጋይ አያስፈልገንም፣ ሽፍቶች ናችሁ፣ ነፃ ወጥተናል፣ ኦሮሞ ነፃ ወጥተዋል። ካሁን በኋላ በኦሮምኛ የሚናገረውን ስማ፣ ቪዲዮ ላይ በየቦታው አለ። ከአሁን በኋላ እኛ ምንም አይነት ታጋይ አያስፈልገንም፣ ነፃ ወጥተናል። አብይስ ምን አለ? ቅድም ያልከው ነቀምቴ ሄዶ ምንድን ነው ያለው? ነፃ ወጥተናል ነው ያለው። But ነፃ ወጥተናል። እንግዳው እንደሱማ ከሆነ ምን ነበረ የኦሮሞስ ጥያቄ? የ OLF አንግቦት የተነሳው ጥያቄ ምን ነበረ? ቢያንስ ቢያንስ autonomous right፣ በአካባቢያችን ራሳችን እናስተዳድር። ለዛ እንኳን ለመድረስ ደግሞ ድምፅ የመስጠት መብት ስጡን፣ vote እናድርግ፣ የኦሮሞ ህዝብ ወጥቶ ይናገር No፣ እንዴት ትናገራለህ? ይህንንማ የምትል ከሆነ ትገደላለህ፣ ትታሰራለህ፣ ያው assassination ይካሄድብሃል። አብይ የተናገረውን ጀዋር ይናገራል፣ ጀዋር የተናገረውን አብይ ይናገራል። ምንድን ነው ሁለቱ ልዩነቱን እንዴት ነው የምታየው አንተ ራስህ ስታስበው? ጀዋር አልተናገረም ካልክ ወይ ጀዋር
እኔ የሚመስለኝን ልንገርህ እና እንወጣለን ከዚህ ነጥብ እንትን ስለሆነ።
okay
እኔ ጀዋርን እያየሁት ያለሁት በኦሮሞ ብልጽግናና በኦላ መካከል ዥዋዥዌ የሚጫወት ሰው አድርጌ ነው የማስበው። ብልጽግናም ነው ብዬ ለማለት ይከብደኛል። የኦሮሞ ብልጽግና ኦሮሞ Liberation Army ነውም ለማለት፣ በዛ ዙሪያ ውስጥ ያሉ ከንሰቦ ኦነግ የምንበለው በዛ ዙሪያ ውስጥ ያለውን የሚያራምድ ነው ለማለትም ይከብደኛል። Between the two ያለውን ነገር የ middle ground ላይ ሆኖ የሚጫወት አይነት ነገር ነው። To some extent የኦፌኮ አይነት ባህሪ፣ ያው ኦፌኮም ውስጥ ስላለ ያን ነገር ነው የማየው እኔ።
የለም፣
ጨርስና ወደ ሌላ።
ኦፌኮ ውስጥም የለም። እነሱንም ለመበጥበጥ ሲል አስወግደውታል። እሱ ስልጣን ተቀብሎ ያንን የኦፌኮ ስም ተጠቅሞ ያንን ካባ ለብሶ ከነ አብይ ጋር ለመደራደር ነበር። እሱም አልተሳካም እንጂ እና
አላስወገድነውም ብሏል ፕሮፌሰር መራራ፣ still በምክትል ሊቀመንበርነት ነው ያለው ብሏል እኮ።
እኔ በግሌ የማውቀው ሌላ ታሪክ ነው። እና
ኬንያ ለምን ኖረ? ምናልባት በቃ ከዚህ ለመውጣት why is in Kenya?
Well, ባጫ ደበሌ ለምን ኬንያ ይኖራል? The same coin። ሰው ከስር ስር የሚሰራውን ተግባር አታውቅም። እነዚህ ሰዎች ዋናው አላማቸው State of Ethiopia collapse ያደርጋል፣ የኦሮሞ ጥያቄ እንደተጠየቀው ወደ ላይ ከወጣ ኢትዮጵያ disintegrate ታደርጋለች የሚል ፍርሃት አላቸው። አብይም እሱም። Even ለማን ያልወደዱበት አንዱ ትንሽ ኦሮሞ ኦሮሞ ስላለ ብቻ እንጂ እንትና ሌላ ቢቀር እኮ ድረሱልኝ ብሎ ስንት ሰው ነው የሞተው? ያኔ ጀዋር ፊንፊኔ እያለ ያ ምንም አልመሰለውም። ዛሬ ይህ ሰው still እየዞረ ሰላም አውርዱ። ሰላም በእኛ እጅ አይደለም ያለው። ሰላም ሰላምን በሚያደፈርስ ጉልበተኛ ሆኖ ሁሉንም ማፈን በሚሞክር PP እጅ ነው የነበረው። ትንሽ እንኳን just like ለጨረፍታ እንኳ ያህል መብት ያህል አልሰጡም። የኢህአዴግን ያህል እንኳ መብት መስጠት አልፈለጉም። እየዞሩ በየቦታው ማፈንና መግደል እና እጅ የሰጠ ሰው ራሱ እኮ አይበረክትም ሌላ ቢቀር። እና አብይ ማነው ጀዋር በአውሮፓ እየዞረ ሰላም መምጣት አለበት ሌሎቹ አንፈልግም የሚለው ከድሮ የደርግ የፖለቲካ ባህል በምንድን ነው የሚለየው? አብይስ የሚያደርገው በምንድን ነው የሚለየው? ስለዚህ አዎ ልዩነቱ ይህን state እንዳለ ለማቆየት የኦሮሞ ጥያቄ መታፈን አለበት። ምክንያቱም ይሄ ግዙፍ ህዝብ ነው፣ ግዙፍ መሬት ላይ ቁጭ ብሏል። ይሄ ጥያቄ at any cost መታፈን አለበት። ምንም አይነት autonomous right autonomy እንኳ ደርግ እንኳ በወቅቱ የአፋር ራስ ገዝ የኤርትራ ራስ ገዝ ብሎ የተቀበለውን እንኳን አይቀበሉም እነዚህ ሰዎች። እና ሌላ ነገር ነው long term ግዛታቸውን በስልጣን ላይ 10፣ 30፣ 40 ዓመት ለመቆየት ደግሞ የነቁ ሰዎችን መግደል፣ ማሰር፣ መዋሸት፣ አይን አውጥቶ whatever it takes ብሎ በተለያየ ቦታ ራሳቸውን ሰግስገው የማይዋደዱ ሁሉ መስለው ብዙ አይነት እንትን መርጨት፣ underground ግን በጎሳም በአካባቢም በሃይማኖትም ኦሮሞን መከፋፈል፣ ይሄ ነው አላማው።
ጥሩ፣ ትንሽ ያው reservation ን በዛው አንስቼ እኔ የእናንተ ጀዋር ላይ ያላቸው expectation is very high እንደምገምተው፣ አንተ እያልኩ አይደለም፣ ግን በኦሮሞ side የማየው በእልህ በቁጣ በተለይ በዚህ በትጥቅ ትግል side ያለው side ላይ በደንብ ወግኖ እንዲመጣ የምትፈልጉ ይመስለኛል ሳስበው። እንደኔ ላለው ደግሞ ያየሁት እኔ ወደ ማለት ወደ መሀል መጥቶ የሆነ ወይ ይሄ ሰው የሚል ነገርም አነሳለው። ሁለተኛ የኦሮሞ ህዝብ ጥያቄዎች ላይ ያነሳቸው core point ኦች በተለይ አሁን ኬንያ ላይ አይተዋል ብዬ አስባለሁ። ቃለመጠይቅ ሲያደርግ ከደረጀ ጋር ባደረገው ላይ እያንዳንዳቸው ተመዘው ቢወጡ ስርዓቱ አደጋ ላይ መሆኑን የሚያሳይ ነገር ነው ያየሁት። የኬንያ ቆይታውንም ከፍራቻ ጋር ነው ያስተሳሰርኩት። እዛ ብቆይ በህይወትም ላልኖር እችላለሁ የሚል ነገር ስላለ፣ anyways አጀንዳችን ጀዋር ስላልሆነ ወደ I don't know የምትለው ነገር ካለ
ያ ከዛ በፊት ኤርሚያስ ይኸው Oromo Liberation Front ድሮ ድሮ የተቀመጠው
Expectation ምን ነበረ ስለ ጀዋር? በሱ ልጀምር።
እኔ ስለ ጀዋር ምንም አይነት፣ ምክንያቱም እዚህ ስለማውቀው፣ የእሱን ባህሪ አውቅ ስለነበረ ጨርሶ ከጀዋር የጠበቅኩት ነገር አልነበረም። አሁን የእሱን ስም ያነሳሁት ለታላቅ ስለሆነ፣ genius ስለሆነ ወይንም expectation ስላለኝ ሳይሆን ሰዎች እንዴት በግርግር ገብተው popularity እንዴት እንደሚያገኙ፣ ገንዘብ እንዴት እንደሚያፈሩ፣ ከዛ በኋላ ያንን የያዙትን መጀመሪያ እንትኑን ይሄ national liberation movement ኡን እንዴት ፈር እንደሚያስለቅቁና ወደ ውዥንብር ውስጥ እንዴት ሊከቱ እንደሚችሉ አውቀውም ይሁን ሳያውቁ ግን ዋናው core የኦሮሞ ጥያቄ ከመሰረቱ ከድሮም ጀምሮ ነው፣ seventies እስካሁን ድረስ ያለው ምንድን ነው? Self determination ነው። Self determination ነው። ለዛ ደግሞ national liberation movement ነው። National liberation ስንል ወለጋ ብለህ፣ ሸዋ፣ አርሲ፣ ባሌ ብለህ አይደለም። As a nation እንደ ኦሮሞ፣ ጠቅላላ ኦሮሞ ከወሎ እስከ ቦረና፣ ከምዕራብ እስከ ምስራቅ ሁሉም አንድ ላይ cause ኡ አንድ ነው። በአካባቢ፣ በ region፣ በጎሳ፣ በሃይማኖት ሳይከፋፈል ጥያቄውን አንድ ላይ አንስቶ አንድ ላይ እንዲያሸንፍ ነው። So self determination is not ኢትዮጵያ ውስጥ ባለው structure ስር ስልጣን ወስዶ አሁን እዛ ታንዛኒያ ላይ በሉ አንተ ጀነራል ትሆናለህ፣ በል አንተ እንዲህ ስልጣን እንሰጣለን፣ ቆንጆ ቤት እንሰጣለን። እንትና ጎልቻን የሆነች መኪና ተከራይቶ ሰጥቶት በቁልፍ ይዞ ሲሄድ ፎቶ አንስቶ ያ የኦሮሞን ጥያቄ አይመልስም፣ ጨርሶ አይመልስም። That ጀዋርም ሆነ ሌንጮ ለታ ወይንም ሌንጮ ባቲ የሚናገሩት፣ በኦሮሞ ስም የሚናገሩት central state, central government ኡ power ኡን ይዞ እንዲቀመጥ ensure ማድረጊያ መንገድ ብቻ ነው። ግን የተለያየ ከውጭ ሀገር ማአት የገቡ ሰዎች አሉ፣ ስልጣን የተከፋፈሉ ከኔዘርላንድስ፣ ከአሜሪካ፣ ከምናምን። አሁን ከፓርቲዎቹም እነሱ ናቸው አይደል? ግን ካድሬዎች ስልክ ደውሎ በቀደም ከሲሳጌና ጋር እኔ ስነጋገር ሲራገሙኝ የነበረው እዛ ውጭ ሀገር ቁጭ ብላችሁ እንዴ፣ እነሱ ከውጭ ሀገር አይደለም ወይ የገቡት? አብይ ራሱ እዚህ ኮሎራዶ አልነበረም እንዴ? ስለዚህ ምንድነው፣ ማጭበርበሪያ መንገዱ አንድ ብቻ አይደለም። አላማው ግን ያንን የኦሮሞን ጥያቄ ማዳፈንና ማዘናጋት፣ ህዝብን ማዘናጋት እና ከትግሉ እንዲዘናጋ ማድረግ። But that's not the Oromo question። ዋናው core የኦሮሞ ጥያቄ እንኳን መመለስ ጭራሽ ከነበረበት ራሱ እንዲዘናጋና እንዲፈናቀል፣ እንዲንኮታኮት ተደርጓል።
የኦሮሞ ጥያቄ አልተመለሰም የሚል ነገር ነው እያነሳ ያለው።
As long as በስልጣን ላይ ያሉ ሰዎች የሚያዩት alternative ጠመንጃ እስከሆነ ድረስ ያለው አማራጭ ጠመንጃ ብቻ ነው። ቁጭ ብሎ ለምሳሌ እንዲህ ይላል፣ መገዳደል የለብንም ይላል። ግን ማነው ድሮን የሚተኩሰው? ማነው ሰውን assassinate የሚያደርገው? ማነው እስር ቤት በየቦታው ሰርቶ የሚያጉረው? ይሄ እኮ ነው ችግሩ። አንተ አማራም region ሂድ፣ የትም ቦታ ሂድ፣ ለጊዜው የሀገሪቷን የኢኮኖሚና የ military power እያጠናከረ እና ያለ፣ ከአረብ ሁሉ እገዛ የሚያገኝ፣ የፊንፊኔን አሁን የፈረሰውን የፒያሳ መሬት እየሸጠ hard currency የሚያገኝ group ነው እና በዚሁ መልክ ለመቀጠል ነው አላማው። Then ምን አይነት freedom ነው ያለው? አፍህን ይዘህ ቁጭ በል። ስትፈናቀል ዝም ካልክ፣ ቤት ሲቃጠል ዝም ካልክ፣ repression ማለት ከዚህ በላይ ምን አለ?
ጥሩ አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። እኔና ሩንዳሳ ተመልሰን እንመጣለን።